ሁለተኛ ነገሥት ምዕራፍ 4 አንብብልኝ፣ አዳምጥ። እንደዚህ በል፣ ምንድን ነው የሚለው?
ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 ጀምሮ በኢየሱስ ስም አነባለሁ።
ይሄ ቃል የኔ ነው የሚል ጮኾ አሜን ይበል። የማን ነው? የማን ነው? እንደዚህ ብሎኛል እግዚአብሔር። ብዙ ባለ ዕዳ ልጆች እዚህ ያሉ አለኝ። ብዙ ዕዳ ያለባቸው ሰዎች አሉ። ችግር ውስጥ ያሉ ሰዎች አሉ። ይሄን ዕዳ እንዴት ነው የሚወጣ የሚሉ ሰዎች አሉ። ሕያው አምላክ የማገለግለው እግዚአብሔር ዛሬ ዕዳችሁን ይከፍለዋል። አጠገብ ያለውን ደግሞ እንደዚህ በለው፣ ዕዳ ዛሬ ይከፈላል በል እባክህ። ነገ ምን እበላለሁ፣ ነገ ምን እሆናለሁ አላውቅም። አንድ ነገር አውቃለሁ፣ ባዶ የሆነ ነገር እግዚአብሔር ይሞላል። እስኪ እንደዚህ በል፣ ለነገ አትጨነቅ፣ እግዚአብሔር ይሞላል በለው እባክህ።
እግዚአብሔር ይሞላዋል።
ምንድን ነው የሚለው? አዳምጠህ ነው አሁን በደንብ ስሙ።
ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተም ታውቃለህ።
ሞቷል፣ እሺ።
ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች።
እቺ ሴት ባሏ መጀመሪያ ምን ነበር?
ነቢይ።
ነብይ ነው። አጠገብ ያለውን ሰው አግኝተህማ በኢየሱስ ስም አታጣም በሉት። ባሌ ምን ነበረ? ነብይ ነበረ። ግን ምን ሆነ? ሞተ። ነብዩ ግን ምን ብሏል? የሚያበላውን ነገር አጥቶ ለልጆቹ ስል ምን ብሏል? ተበድሯል። ተበድሮ ምን ብሏል? ሳይከፍል ሞተ። ባለ ዕዳው መጣ ወደ ሴትይቷ ምን ሊያደርጋት? አዳምጡ።
ኤልሳዕም ልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት።
እሺ።
እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች።
ያለኝ በቤቴ ውስጥ ምንድን ነው? ምንድን ነው ያለው? አሁን ወደ ቤታችሁ ሂዱና ቤታችሁ ውስጥ ምን አለ? አካውንቴ ውስጥ ያለውን ፈልግ። እኔ ግን ዛሬ በቀባኝ በናዝሬቱ በጌታ በኢየሱስ ስም እናገራለሁ። ባዶ በሆነና ሙሉ በሆነ ነገር አትረፈርፋለሁ ዛሬ። እስኪ እጃችሁን ከፍ አድርጉና የእግዚአብሔር ሰው የተናገረው ይሆናል በለና አሜን። የእግዚአብሔር ሰው የተናገረው ይሆናል። ቃሌን ባፍህ አኑሬአለሁ። ይነቀል ያልከው ይነቀላል፣ ይተከል ያልከው ይተከላል፣ ይሰራ ያልከው ይሰራል፣ ይፍረስ ያልከው ይፈርሳል። የባሪያዬን ቃል አጸናለሁ፣ የመልእክተኞቼን ምክር እፈጽማለሁ። በነቢያቴም እመኑ። ነገሩ ምን ይላል? ይሰላል። ዛሬ የምናገረው ቃል እንደዛው ይሆናል። ወደ ማን ሄደች ነው የሚለው? ወደ እግዚአብሔር ሰው ሄደች። ወደ ብሉይ ኪዳን። አዲስ ኪዳን ግን አንተም ውስጥ ያ መንፈስ አለ። ዛሬ ጌታ ላይ ነገር ስላለ ከዛ ምንድን ነው የሚለው?
ቁጥር 3፣ እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት።
አታሳንሻቸውም አላቸው። እሺ።
ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ።
ተመልከቱ። አሁን የመጀመሪያው ነገር እምነት ማለት የሌለ ነገር ባዶ ማሰሮ ተሰብስቦ ተሸክማ ተሸክማ መታ ወደ ቤት ካስገባች በኋላ በሩ ምን በይ፣ አሁን እኔ ምልህን ብቻ አድርግ ሆናሽ አብርሃት እኛ ዛሬ የሆነ አልጀዚራ ይሁን ብቻ የሆነ ቋንቋ ዛሬ የሆነ ሰው ላይ ይመጣል። አጠገብ ያለውን ሰው የምትባለውን calculation ሳታደርግ አድርግ ይሆናል በለው። እስኪ እንደዚህ በሉ፣ ከንፈሬ ተቀብቷል በል። አሁን ዝም ብለህ
ከንፈሬ ተቀብቷል።
እስኪ እንደዚህ በል፣ የተናገርኩት ዛሬ ይሆናል በል።
የተናገርኩት ዛሬ ይሆናል።
እጅህን ከፍ አድርግና የኔ ነገር እየፈጠነ ይመጣል በል።
የእኔ ነገር እየፈጠነ ይመጣል።
አሁን ወደ ማደጊያው ነው የምንሄደው። ማደጊያው ምን በይ አላት? ሰብስቢ። ሰበሰበች፣ ከዛም ሰበሰበች። ግን ምን አትበይ፣ ምን አትበይ፣ ዝም ብለህ ንግግርህን አታሳንስ፣ ተናገር።
አታሳንሺ፣ አታሳንሺ።
ይሳካልኛል፣ ይሆንልኛል፣ እበራለሁ፣ shoot አረጋለሁ፣ እወጣለሁ፣ እሄዳለሁ፣ የኔ ነገር ይበልጣል። በጌታ በኢየሱስ ስም ዛሬ ይንቆረቆራል።
አሜን።
አጠገብ ያለውን ሰው በምትናገረው ልክ እንዲሁ በረከት ወደ አንተ ይመጣል በለው እባክህ። አፍህን ክፈት፣ እግዚአብሔር አምላክ በረከትን ወደ አንተ ያመጣል በለው እባክህ። ከዛ ምን ያደረገች? ሰበሰበችና በሯን በላዋ ላይ ዘጋችና ማደጊያ ሳታሳንስ አመጣች። ሰብስባ ልጆቿ ላይ ጥርቅም አድርጋ፣ ለምን ሌላ ወረኛ ወደ ቤቷ ይግባ? እኔ አንድ ነገር የሚገርመኝ ጌታ እንደዚህ ያደረገ፣ ጌታ ወደ ተራራ ወደ ሆነ ፈውስ ሲገባ ሰው መርጦ ነው ይዞ የሚሄደው። አይታችኋል አይደል? ብቻውን ማን ማን ማንን ነው ይዞ የሚሄደው? ዮሐንስን፣ ጴጥሮስን። ምክንያቱም ለምንድን ነው ብላችሁ ካላችሁ ከ12ቱ መካከል አንዳንዶች ግራ ያጋባሉ። ስለዚህ አንዳንድ ጊዜ እምነት የሌለው ሰው ጉባኤ ላይ ይመጣና ፎቶ ነው የሚያነሳ፣ ካሜራ ነው የሚገጥመው። ሌላው ግን አንተ እኔ ከማምን ወገን ነኝ ብለህ ከሆነ ዛሬ በኢየሱስ ስም አሜን ይሆንልሃል።
አሜን።
እስኪ እንደዚህ በሉ፣ እኔ የቤተ ክርስቲያን ደንበኛ አይደለሁም፣ እኔ አማኝ ነኝ በል እባክህ።
እኔ የቤተ ክርስቲያን ደንበኛ አይደለሁም፣ አማኝ ነኝ።
አሁን እነግርሃለሁ፣ ዛሬ የሚወስዱ ሰዎች የጎደለ ነገራቸው በሆነ ነገር ተይዘው ያሉ ሳይሆን የሆነ ነገር ሙሉ መሆን አለበት የሚሉ ሰዎች ዛሬ ተቀብለው ይወጣሉ።
አሜን።
ከዛ በኋላ ገባችና ዘይቱ እኮ ያለው ትንሽ ነው። ማሰሮቹ እንጃ በቁጥርም አይነገርም። 1000 ይሁን 2000 ይሁን ብቻ አስገባች። ካስገባች በኋላ አመጣችና በሩን ዘግታ ያዝልኝ ትለዋለች። ዝም ብሎ ከየት እንደሚመጣ አይታወቅም። አንተ ወይኔ ዛሬ ዩናማያኔ ጋሴ ብርአታሳ ከወራሻ ካታካ ራታሳ ካቻታታታታ ሬባና ማማማማማ ብቻ ከየት እንደሆነ አላውቅም።
አሜን።
እግዚአብሔር የሆነ ነገር ዛሬ በሆነ ሰው ህይወት ላይ ጨምራል።
አሜን።
እጅህን ከፍ አድርግና የጎደለ ነገሬ ዛሬ በእግዚአብሔር ሐሳብ ይሞላል በል እባክህ።
የጎደለው ነገሬ ዛሬ በእግዚአብሔር ሐሳብ ይሞላል።
ኧረ ሃሌሉያ! ለሆነ ሰው እንደዚህ በለው፣ ምንድን ነው የጎደለ ነገር በለው፣ ምንድን ነው ያጠረ ነገር በለው፣ ቅባት ነው፣ ገንዘብ ነው፣ ጤንነት ነው፣ ሰላም ነው፣ ምንድን ነው በለው። ግን አንድ ነገር ዛሬ ይሆናል። እግዚአብሔር አምላክ የጎደለ ነገርን ሞልቶ ትወጣለህ። እጃችሁን ከፍ አድርጉና ለሰው የማይቻል ለእግዚአብሔር ይቻላል በሉ ባካችሁ። ዕዳ ያለባችሁ ሰዎች እኔ አምላኬ እግዚአብሔር ዛሬ ያላችሁበትን ሁኔታ ያውቃል። እግዚአብሔር ዕዳችሁን ዛሬ ይከፍላል። ዛሬ የምነግራችሁ ነገር እጃችሁን ከፍ አድርጉ። ታምናለህ? ታምናለህ? ዛሬ የጎደለውን ነገር መክፈል ብቻ ሳይሆን ለሰው የሚተርፍ ነገር እግዚአብሔር ወደ እጅ ያስገባል።
አሜን።
እጅህን ከፍ አድርግና እግዚአብሔር ይችላል የሚል ሰው ጮሆ አሜን ይበል።
አሜን።
በሯን ዘግታ ዘይቱን ስታንቆረቁር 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 ልጆቹ እንደዚህ እማዬ አሉ፣ እንስራው እኮ አለቀ አሉ። ልክ እንስራው አለቀ ሲባል ዘይቱ ምን ሆነ? አሁን እኔ ለማን ሰጥቼ እንደማበቃ አላውቅም። No, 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 no። እኔ አምናለሁ፣ እግዚአብሔር ምስክሬ ነው። ዛሬ የጎደለ ነገር ይሞላል።
አሜን።
ሁለተኛው ምን አይነት ሰው እንደጋለችው በዕዳ ውስጥ ያለው ዛሬ ዕዳው ይከፈላል።
አሜን።
እግዚአብሔር እንደዚህ ያሳየኛል። የሆነ ልክ የሆነ ጅራፍ ይዞ ከቤተ መቅደስ እንዳባረረ ከህይወት ላይ መባረር ያለበትን እያባረረ ወደ በረከት ይወረውራል። አሜን፣ አሜን፣ አሜን። ከዛ በኋላ መጣች። በቃ የእግዚአብሔር ሰው አለች። በቃ ሁሉ ሙሉ ነው አለችው። ምስክርነት ይዛ መጣች። ምን ይዛ መጣች? ወደ እግዚአብሔር ሰው መጣች። ምስክርነት ይዛ መጣ ሞልቷል። እንደዚህ አላት። አሁን አለች ዕዳሽንም ክፈይ፣ የቀረውን ደግሞ ከልጆች ጋር በይ ተመገቢ። ይትረፍ፣ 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 ይትረፍ። እጃችሁን ከፍ አድርጉ። እኔ ጸልያለሁ ዛሬ። እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይሄ ቃል በማን ላይ እንደሚወድቅ አላውቅም። በሆነ ሰው ላይ ግን ዛሬ ይውደቅ። ኢየሱስ ማን ነው? ለምንድን ነው ብላችሁ ካላችሁ እግዚአብሔር እንደዚህ አለ፣ እኔ እግዚአብሔር አልለወጥም አለ። ምን አልልም? እሺ፣ እግዚአብሔር ያክብር። ምን አልልም? እኔ እግዚአብሔር ምን አልልም? አልለወጥም። እናንተ የእስራኤል ልጆች ሆይ፣ እናንተ እኔን ትታችሁኛል፣ ተለውጣችኋል። እኔ እግዚአብሔር ግን ምን አልልም? አልለወጥም። አንድ ነገር ልንገራችሁ። በጣም በህይወታችሁ ላይ እግዚአብሔር ከተናገራችሁ ይቺ ሴት በዕዳ ተይዛ እያለ ባሏ አገልግሎ እያለ እግዚአብሔር ተለወጠ? ተለወጠ? አልተለወጠም ማለት የሰራው እግዚአብሔር ዛሬ ቃል ያምጣላችሁ። ዛሬ ቃል ይምጣላችሁ። አንድ ሰው ያዙትና ያገለገልከው እግዚአብሔር እሱ እግዚአብሔር አይለወጥም በለው እባክህ። ዘመን ልትቆጥር ትችላለህ በለው። ልትደክም ትችላለህ። ተስፋ ልትቆርጥ ትችላለህ። ከኋላ እየመጡ ሊበልጡ ይችላሉ። አንድ ነገር ግን አውቃለሁ በለው እባክህ። የማይለወጠው እግዚአብሔር ባንተና በሕይወት ላይ ታምራት ያደርጋል በለው። እኔ ያ ነኝ የሚል ሰው ጮኾ አሜን ብሎ ይውሰዳ። አይለወጥም እግዚአብሔር። እቺ ሰው ግን እንዲህ አለች፣ በቃ ባሌ ባሪያን ታውቀዋለህ፣ ነብይ ነበረ፣ እግዚአብሔርን እኮ ያገለግል ነበረ ማለት እግዚአብሔርን እየተቸችም ይመስላል። እግዚአብሔርን ያገለግል ነበር፣ ግን አሁን ባለ ዕዳ ይዞኛል አለች። እግዚአብሔርን አገልግሎ አገልግሎ አንተ ፈረስ በመንገድ ላይ ቆሞ ጭራውን እያወዛወዘ ባለፈው ሰብኬያቸዋለሁ። ባለጋሪው መንገድ ላይ እንደሚጥለው እግዚአብሔር ማንንም አይጥልም። ዛሬ እነግርሃለሁ በጌታ በኢየሱስ ስም የምታመልከው አምላክ፣ የምታመልከው አምላክ፣ የማመልከው አምላክ የጎደለ ነገሬን፣ የጎደለ ነገርህን፣ የጎደለ ነገርሽን ይሞላዋል። እስኪ ጮክ በልና በዕዳማ አትያዝም በለው እባክህ። ግን አንድ ነገር ያስፈልጋል። የሚያስፈልገው ነገር አንድ ነገር ነው። በእጅህ ላይ ምን አለ? በእጅሽ ላይ ምን አለሽ? እየሰማኸኝ ነው? ሙሴን እንደዚህ ያለው፣ ምን ትጮህብኛለህ? በእጅህ ላይ ያለው ምን በል አንሳ። አንዳንድ ሰው ዝም ብሎ ጸሎት ብቻ፣ ጸሎት ብቻ ዋጋ የለው። መጸለይ ጥሩ ነው። እግዚአብሔር በሰጠህን ነገር፣ እግዚአብሔር በሰጠ ነገር መስራት ጀምር። እግዚአብሔር በሰጠ ነገር ማድረግ ጀምር። ምትዘምር ከሆነ ዘምር። ምትሰብክ ከሆነ ስበክ። ሱቅ የምትሰራ ከሆነ ስራ። እግዚአብሔር እንዴት እንደሚያበዛው ግን አታውቅም። አጠገብ ያለውን ሰው የተሰጠህን እወቅ። ምንድን ነው የተሰጠ? ግብርና ነው? ንግድ ነው? ንገረው። ግብርና ነው? ንግድ ነው? ሱቅ መሸጥ ነው? መንግስት ስራ ነው? አገልግሎት ነው? እግዚአብሔር አምላክ ያበዛዋል በለው እባክህ። ያ ሰው እኔ ነኝ የሚለኝ ሰው ጮሆ አሜን ይበለኛ። እግዚአብሔር ምን ያደርገዋል? ባዶ ነገር ምን ያህል ይሞላል። ምን ያደርጋል? እስኪ እንደዚህ በሉ፣ እግዚአብሔር ዕዳዬን ይከፍላል፣ ባዶ ነገሬን ይሞላል በሉ ባካቸው። ምን አይነት ህይወት እንደምትኖሩ ከዚህ በኋላ አላውቅም። እግዚአብሔር ዕዳህን ይከፍላል፣ ባዶ ነገርህን እግዚአብሔር ይሞላዋል። ማን ነው የሚያደርገው? የማይለወጠው ማን? እግዚአብሔር። እስኪ በደንብ አሜን በሉ። ለአንድ ሰው ያዙትና እግዚአብሔር ባዶ ነገርህን ሞልቶ በታምራት ያወጣሃል በለው።
ድገሙ፣ ድገሙና ንገሩት ባካችሁ። አንዳንዶቻችሁ የእግዚአብሔር ነገር ሰልችቷችኋል። ይሄ ቃል ግን ለዘላለም አይለወጥም። አሜን አሜን። ይሄ ቃል ምን አይልም? እስኪ በሉ ባካችሁ፣ ይሄ ቃል አይለወጥም በሉ። ድገሙና ይሄ እግዚአብሔር ቃል አይለወጥም በሉ ባካችሁ። አዎ፣ እግዚአብሔር እየተናገረ ላይመስልህ ይችላል። አሁን ከወጣ በኋላ እግዚአብሔር ባዶ ነገር እሞላለሁ ብለህ ስትል ባዶ ነገር ሳይሆን እንደውም የነበረ ሁሉ ሊወሰድብህ ይችላል። እኔ እሱ ጉዳይ አይደለም። አብርሃምን ከሀገርህ ከዘመድህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ ካለው በኋላ ሄዶ ሲወጣ ነገር ሁሉ ግራ የሚያጋባ ነው። ከእንደገና ወደማይፈልግበት ምድር ሄደ። ሚስቱ ወደምትቀማበት፣ ነገር ሁሉ ወደሚበላሽበት ሄደ።
ግን እግዚአብሔር እኮ ያለው የተናገረው አለ። አንዳንዱ አሁን ይወጣና የተነገረኝ ይሄ ነው፣ ግን እየሆነብን የአፍህን ፍሬ ነው የምትበላው። እነግርሃለሁ፣ የፈለገ ምድርና ሰማይ ይገለባበጥ፣ ተራሮች ወደ ባህር ልብ ይወሰዱ። እግዚአብሔር ያለው ነገር እንደዚህ ነው። ባዶ ነገርሽን ባዶ ነገርህን እሞላለሁ ነው ያለው። አጽንተህ ያዘው። እስኪ ጮክ በልና እግዚአብሔር ባዶ ነገርን ይሞላል በል እባክህ። ዕዳዬንም ይከፍላል በል እባክህ።
ኧረ ለሰው የማይቻል ለአንተ
ይህም በእግዚአብሔር ዓይን ቀላል ነው። ሰይጣን አንተ ውሸታም የውሸት አባት ነህ።
ለሱ እሱ እኮ ወይ ወይ ሰይጣን እኮ ነገሬን አበላሸ እንደዚህ ያደረገ ምናምን ስትለው እውቅና እየሰጠው ነው። አጠገብ ያለውን ሰው እውቅና ለእግዚአብሔር ስለ ሰይጣን እንዳሰጥ በለው እባክህ።
እጃችሁን ከፍ አድርጉና ባዶ ነገሬ ሞላ በል እባክህ። ማን ነው ባለሳምንት? ይሄን አማርኛ ታውቃላችሁ? ባለሳምንት ማን ነው? እኔ ነኝ። በሕያው እግዚአብሔር ፊት እኔ ነኝ ያለ ማን ነው? ሳምንት መጥቶ መመስከር ይሆንለታል። እስኪ እንደዚህ በሉ፣ እመሰክራለሁ በሉ። በጌታ በኢየሱስ ስም ዛሬ ላመነ ሰው ባዶ ነገሩ ሙሉ ይሆናል። ዛሬ ላመነ ሰው የእኔ ነው ምን ዕዳ ተከፍሏል። ዛሬ ላመነ ሰው የሆነ ነገር ቤቱ ሙሉ ይሆናል።
አሜን። አንድ ዜና ሰማሁ። የሰማሁት ዜና እንደዚህ የሚል ዜና ነው። ባዶ እንስራ ውስጥ፣ ባዶ ድርቅ ያለ እንስራ ውስጥ፣ የተሰነጠቀ እንስራ ውስጥ ድንገት የሆነ ነገር ሙሉ ሆኖ አየሁ። ምንድን ነው ጌታ ሆይ ብዬ ስል እግዚአብሔር እንደዚህ አለኝ። ያላሰበ ያልገመተችውን አንድ ሴት ማን እንደሆነች አላውቅም። ያላሰበችውን ያልገመተችው በረከት ቤቷ ይጠብቃታል አለኝ።
ደረቅ እንስራ ውስጥ ምንጭ ይፈልቃል። ያቺ ሴት እኔ ነኝ የምትይ ከሆነ ሴቶች በደንብ ጮክ በሉና አሜን በሉ። እስኪ እንደዚህ በሉ፣ ለሰው የማይቻል ለእግዚአብሔር ይቻላል በሉ ባካችሁ።
እግዚአብሔር ምን አለ? ለአንድ ሰው ጠይቁ። እግዚአብሔር ምን አለ በሉት ባካችሁ። ምን አለ ካንገሩታ ያለህን ነገር ንገረው። ባዶ ነገርህን እሞላለሁ ብሎሃል በለው። አዎ፣ ስትወጣ ግን ባዶ ሳይሆን
ሌላ ነገር ከመጣ አልሰማም በለው። አዎ፣ የተነገረኝ ይሄ አይደለም በለው። ይሄ ነገር በሕይወትህ እንዲሆን ከፈለክ አንደኛ አንደበትህን ጠብቅ። ምን በል? አንደበትን መጠበቅ ነው በል እባክህ። ለሆነ ሰው እንደዚህ በል፣ የሆነውን ያልሆነውን አትናገር፣ ጽናና እግዚአብሔር ያለህን ብቻ አውራ በለው እባክህ። ስለዚህ የሆነ ነገር ሲሆንብህ አታሟርት። የሆነ ነገር ሲሆንብህ መልካም አትናገር። አንድ ነገር
እግዚአብሔር እንደዚህ ብሎኛል፣ ባዶ ነገርህን እሞላለሁ ብሎኛል። ሁለተኛ ነገርኳችሁ፣ የስንፍና ቃል አትናገሩ፣ አንደበታችሁን ጠብቁ። ሁለተኛው ነገር ጠብቁ፣ ቁሙ። በቃ መቆም። ሰይጣን በዚህ ሲመጣ፣ በዚህ የሆነ ነገር ሲመጣ ሲያመጣባችሁ አልሰማህም።
በዚህም የሆነ ነገር ከታች ሲያመጣ፣ ጎርፍ ሲያመጣ በዚህም የሆነ ነገር አልሰማህም።
አልሰማህም። እግዚአብሔር ባዶ ነገርህን ይሞላል። አንደኛ ምን በል፣ ሞትና ሕይወት ያለው በምላስ አንዳንዴ ሌላ፣ ሌላ ጊዜ ሌላ አያስፈልግም። እግዚአብሔር ያለህን ጠብቅ። ሁለተኛ ጠብቀው፣ ወደ ግራም ወደ ቀኝም አትበል። Church በመቀያየርም ምንም መፍትሄ አይመጣም። በቃ እግዚአብሔርን ባለበት የገዢ ቁጣ እንኳን በተነሳበት ጊዜ ስፍራ ምረጥ በል፣ አትልቀቅ እንዳለ ጠብቀው። ሶስተኛ አታጉረምርም። አጠገብ ያለውን ሰው አታጉረምርም። አዎ፣ ሰይጣንን ደስ ለማሰኘት አታጉረምርም በለው። እግዚአብሔር እንደዚህ ብለኸኝ የለም አንተ ቆይ ምናምን ሰይጣን
ወጋው። እግዚአብሔር ብሎኛል፣ እጠብቀዋለሁ። ሺካንቶ ማጃኒ ላኑማያ ወግቼዋለሁ። አሁን ራሱ ምን እንዳሉ ታውቃለህ? ቢሳካም ባይሳካም ብቆምም ባልቆምም እኔ ግን አንድ ነገር የምናገረው ነገር አለ። መቆምም ብተኛ ባንቀላፋም እግዚአብሔር ያለኝ አንድ ነገር ነው።
ዘሌ አለኝ ወይ አልኩት፣ ባዶ ነገርን እሞላለሁ አለኝ። ለእኔ ብቻ አይደለም ለአንተም ብሎሃል። ጮህና አሜን በል። ስለዚህ ምን ማለት ነው? አንድ ነገር የምነግርህ ነገር ሁልጊዜ ብሎኛል። ምን አለ? ባዶ ነገርህን። ሁለተኛ ምናምን ብዬ አማራጭ አልይዝም፣ ጠብቋለሁ። ሶስተኛ አላጉረመርምም። ምን አለ? ማጉረምረም በምላስ ብቻ አይደለም፣ በመንፈስም ማጉረምረም አለ። መበሳጨት፣ ወግቼ ጥየዋለሁ በል እባክህ። ኧረ ሃሌሉያ። አራተኛ አመስግነው። ዝም ብለህ ዘምር በለው። አጠገብ ያለውን ሰው
በለው በለው፣ ዝም ብለህ ትዘምራለህ በለው።
በዝማሬ ውስጥ ደስታ ይመጣል በለው እባክህ። በእግዚአብሔር ደስ ያለው ሰው ምልክቱ እንደዚህ ነው። በእግዚአብሔር ደስ ያለው ሰው ፊቱ ሁሌ ያበራል። ሻካ። ስለዚህ አራተኛ ምን ብያለሁ? ሁል ጊዜ አመስግነው ይታየኛል፣ ዘምራለሁ። በር ሲዘጋብህ ተከፍቶልኛል። ማራጃና ያ ያል እኮ እሱ ሰይጣን አይዘጋም፣ እግዚአብሔር ይከፍታል። እግዚአብሔር የከፈተውን ማንም ሊዘጋው አይችልም። እዘምርበታለሁ የሚል ጮኸ አሜን ይበል። እስኪ እንደዚህ በሉ፣ ደስ ብሎኛል እዘምራለሁ በል እባክህ። አንደኛ ምን አልኳችሁ? እግዚአብሔር የመጀመሪያ ምን ብሏችኋል? እግዚአብሔር ጎደሎ ነገራችሁ ምን እላለሁ? ይሄ ለዘመናት የሚቆይ መልእክታችሁ ነው። እግዚአብሔር ባዶ ነገራችሁን እሞላለሁ ብሎ ሲል የመጀመሪያው ነገር ምን አላችሁ? ባዶ ነገሬን ይሞላል ብሎ ሲል እናንተ ማድረግ ያለባችሁ የእናንተ ነገር አንደበታችሁ ምን በሉ? ጠብቁ። ሁለተኛ ምን አትበሉ? ማነው ከማጉረምረም በፊት አንድ ነገር ብያችኋለሁ። ወደ ግራም ወደ ቀኝም አትበሉ፣ ቁሙ ነው ያለው ዓለም። ሶስተኛ ምን አትበሉ? አታጉረምርሙ። አራተኛ ሀሳብ አመስግኑኝ አለ።
አጠገቤ ያለውን ሰው ቤት ዝማሬ ከሌለ ዛሬ ጀምር በለው። ኢየሱስ ጌታ ነው። እንደው መንገድ ላይ እንኳን ስትሄድ አንዳንድ ጊዜ እኮ ጥሩ ልብስ ለብሰህ እንኳን ከሆነ ሰይጣን ይናዳል። ሰይጣን ያለው ብቻውን አይደለም፣ ከሰው ጋር ነው። ምን አገኘ ደግሞ አገኘ። እንዲሁ አንተ ዝም ብለህ
ብራንታ ካቻካታ ሬቦኖ ማሻካ
ያለህን አጥበህ ወዝወዝ አድርገህ ልበስ። ደስታ ማለት እሱ ነው። አንዳንዱ ላዩ ላይ ይኸውልህ ዓመት ያልታጠበ፣ 2 ዓመት ያልታጠበ እላዩ ላይ ይታወቃል። ሰውየው ሀዘን ውስጥ ነው ያለው። ሰይጣን አንዳንዱ ምን አድርጓል መሰለህ? አግብጦት ነው ያለው። አጠገብ ያለውን ሰው ያለህን እንኳን አጥበህ ከለበስክ ደስታ ነው በለው እስኪ በእናትህ። ሰይጣን ዛሬ ጉዱ ፈላ።
በሁሉ አመሰግነዋለሁ በል እባክህ። በቃ ኢየሱስ ያድናል። እጃችሁን ከፍ አድርጉና ሁል ጊዜ በጌታ ደስ ይለኛል በሉ ባካችሁ።
አምስተኛና የመጨረሻ እመነው፣ እግዚአብሔርን እመነው። ግድ የለም፣ ዛሬ የተነገረ ነገር ዛሬ
ባይፈጸም ነገ ይፈጸማል። ነገ ባይፈጸም ተነገ ወዲያ ይፈጸማል። እስኪ እጃችሁን እንደዚህ አድርጉና በእግዚአብሔር ተስፋ አይቆረጥም በል እባክህ። እንደዚህ ነው የሚለው፣ አብርሃም አመነ ጽድቅም ሆኖ ተቆጠረለት ነው የሚለው። ያመነ ሰው እግዚአብሔር የሚቆጥርለት ነገር አለ። ዛሬ ካልተፈጸመ እመነኝ ነገ ይፈጸማል። ስለዚህ ለአንድ ሰው ያዘውና ባዶ ነገሬን እግዚአብሔር ይሞላዋል እመን በለው እባክህ። እግዚአብሔር ዕዳህን ይከፍላል በለው። ስለዚህ ከኛ የሚጠበቅ አምስት ነገር የሚነግረኝ ነገር፣ አንደኛ ባዶ ነገራችንን ከሚሞላ ከሆነ፣ ዕዳችንን እግዚአብሔር የሚከፍል ከሆነ እግዚአብሔር ከኛ የሚጠብቀው አምስት ነገር አለ። አንደኛ ምንድን ነው? አንደበትን መጠበቅ። ሁለተኛ ምን መሆን? ወደ ግራም ወደ ቀኝም አለማለት መቆም። ሶስተኛ አለማጉረምረም። አራተኛ ማመስገን። አምስተኛ እግዚአብሔርን ማመን። አምነዋለሁ፣ ባዶ ነገሬ ከዚህ ሰዓት ጀምሮ ይሞላል።
እጅን ከፍ አድርግ።
እስኪ እንደዚህ በሉ፣ አምናለሁ በሉ፣ እግዚአብሔር ባዶ የሆነ ነገሬን ይሞላል በሉ። ያመነ ሰው ጮሆ አሜን ይበል።